የዱዓ ስርዓቶች፣ ሰበቦችና ተቀባይነት የሚያገኝባቸው አንደኛው ኢኽላስ ነው። ኢኽላስ በጣም ወሳኝ አርዕስት ነው። ከስራው በላይ ከባድ። መጀመሪያው ከዱዓ መስፈርቶች ውስጥ፣ ከዱዓ ስርዓቶች ውስጥ إخلاص لله፣ አላህን ስንለምነው ራሱ ጥርት አድርገን የእሱን ፊት ፈልገን አምልኮ ነው ብለን ሊሆን ይገባል። أن يبدأ بحمد الله والثناء عليه ثم بالصلاة على النبي صلى الله عليه وسلم ويختم بذلك። ሊጀምር ነው አላህን አመስግኖ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ስላሉ? ከዱዓ ሁሉ በላጭ አልሐምዱሊላህ ነው። ሌላ ከመጠየቅህ በፊት ቀድመህ ምን ማድረግ አለብህ? ለተሰጠህ ማመስገን አለብህ። ከዛስ ልታወድሰው ነው አላህን። يا منان، يا كريم، يا عزيز، يا حي يا قيوم፣ ካንተ ውጭ የት መሄጃ አለኝና? እጅ ሰጠህ አልሰጠህም? እጅ ሰጠህ አልሰጠህም? ባረ ከዛ በኋላ ምንም ይልህ ይመስልሃል ለጠየቀው ጥያቄ? የጭንቅ ጊዜ ዱዓ የሚባለው ምን እንደሆነ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? አንተ እዚህ ጋር እንግዲህ ለምሳሌ ልጅህ ታሞብሃል፣ ወይ ኃይለኛ በሽታ ይዞሃል፣ ወይ ከባድ አደጋ ውስጥ ወድቀሃል። እሳቸው ምን አሉ? የጭንቅ ጊዜ ዱዓ ምን እንደሆነ ሲናገሩ لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم። እዚህ ውስጥ ልጄን የሚል ጥያቄ አለ? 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 አሁን ያልኩት ውስጥ ልጄን፣ ወገቤን የሚል ነገር አለው? አንተ ጨነቀህ፣ ጌታችንን መወሳት ባለበት ውዳሴ ያወደስከው እሱ ይፈርጃል። ላኢላሃ ኢላላህ፣ ካላህ በስተቀር በሐቅ የሚመለክ የለም። አልሐሊም ቻይ፣ አልዓዚም ታላቅ። ላኢላሃ ኢላላሁ ረቡል አርሽል ዐዚም፣ ካንተ በቀር በሐቅ የሚመለክ የለም የታላቁ አርሽ ባለቤት። ላኢላሃ ኢላላሁ ረቡ ሰማዋቲ ወረቡል አርዲ ወረቡል አርሽል ከሪም፣ ካንተ ውጭ እኮ በሐቅ የሚመለክ የለም የሰማያት የምድር የታላቁ አርሽ ጌታ የሆንከው ሆይ። ስለዚህ እሱን ከዱዓው በፊት ሙቀዲማ ልናወድሰው፣ اللهم لك الحمد أنت نور السماوات والأرض، ولك الحمد أنت رب السماوات والأرض، ولك الحمد أنت قيوم السماوات والأرض، أنت الحق ووعدك الحق ولقاؤك حق والجنة حق والنار حق والساعة حق ونبي حق ومحمد صلى الله عليه وسلم حق. اللهم لك أسلمنا وبك آمنا وعليك توكلنا وإليك أنبنا وإليك المصير። ምን ቀረለት ለሱ? ትጨምራለህ ወደ እሱ ብቻ። ተመልከት፣ በዚህና ያበራ ሙዝ አባት በሚሉት መሃል ሚከረፋ ሚገማ የክህደት ንግግር። ይሄኛው አላሁመ ነው የሚለው። አላሁመ ደስ ማለቱ ሱብሓነላህ። إنه هو السميع المستجاب لعباده፣ ባሪያዎቹ መልስ የሚሰጥ። ያበራ ሙዝ አባት ይሏቸዋል። እኚህ ሰውዬ ግን አደለም ለሰው ሊደርሱ፣ እውነት እኮ ነው ይሄ፣ ማን ይክደዋል? አደለም ለሰው ሊደርሱ ሃይማኖት የለም ከሚለው ደርግ ራሳቸው ማስጣል አልቻሉ። በከሃዲ ተገለዋል። አላህ ይዘንላቸው፣ አላህ ይማራቸው። አደለም እሳቸው ለሰው ሊደርሱ ከከሃዲ ራሳቸውን አላስጣሉ። ስለዚህ እሱን ምን ልናወድሰው፣ ከዛስ ثم بالصلاة على النبي صلى الله عليه وسلم፣ እሳቸው ላይ ደግሞ ነቢዩ ሙሐመድ ላይ ሰለዋት ልናወርድ። ስለዚህ ይኸው ዱዓ ሲጀምር ለምሳሌ بسم الله الرحمن الرحيم الحمد لله رب العالمين፣ ቅድም ምናል አላህን ማውሳት አልናር፣ والصلاة والسلام على خير خلقك محمد بن عبد الله وعلى آله وصحبه وسلم። ስለዚህ መግቢያው ምንድን ነው? አላህን ማመስገን፣ እሱን ማወደስ፣ ነቢዩ ላይ ሰለዋት ማውረድ። ስትጨርስም እንደዛው አድርግ።
ሶስተኛ الجزم في الدعاء፣ በጸሎታችን ላይ ቁርጠኛ ልንሆን፣ ስንለምነው አላህ ይሰጠናል ብለን ልናምን፣ واليقين እርግጠኛ ልንሆን፣ والإجابة بالإجابة አላህ መልስ እንደሚሰጠን እርግጠኛ ልንሆን፣ الحضور القلب في الدعاء ልባችንን ዱዓው ላይ ማድረግ። ምትለምነውን ማወቅ አለብህ የለብህ? من الجهل ከእውቀት ማነስ፣ ከቁርአን ላይ ረበና ረበና የሚለውን ከሰበሰብ رب إني نذرت لك ما في بطني محررا فتقبل مني አለ አንድ ወንድ። አልገባችሁ? ያዕቆብ ወንድ ነው። رب ጌታዬ ሆይ፣ إني نذرت لك። ይሄ ማን ዱዓ ነው? ማን ነው ያለው ይሄን ዱዓ? የመርየም እናት ናት ያለችው። ሴት ነው ይሄን ዱዓ የሚለው። በሆዴ ውስጥ ያለውን ሷሊህ ታደርግልኝ ዘንድ ተስያለው ነው የሚባለው። ወንድ በሆዴ ውስጥ ያለውን ይላል እንዴ? ይሄዳል እንዴ? አይሄድም አይደል? ስለዚህ ቀልባችን ራሱ ምን መሆን አለበት? ቦታው ላይ። ስለዚህ አረብኛ የማይችል ሰው የቋንቋዎች ሁሉ ባለቤት የሆነውን አላህን በሚገባው ቋንቋ እንዲለምነው ተፈቅዶለታል። ሸሪዓ በፈቀደው ነገር ደግሞ ማታቀውም በአረብኛ ከመለመን ምታቀውም በጉራግኛ ብትለምን ይሻላል። ምታቀውም በአማርኛ ብትለምን ይሻላል። አላህ አላህ ነው መቼ በጉራግኛ በስልጥኛ አይደል? ሌላ አይፈልግም። ጌታ የሚለው ቃል በጉራግኛ ምንድነው? ጎይታ። እሺ፣ በስልጥኛ ምንድነው? በቃ ለምን እንደፈለግ አታሻርክ፣ ቢድዓ አትስራ እንጂ በዱዓ ሞቅ አርገህ ለምነው። ሁሉ ቋንቋ እሱ ዘንድ አንድ ነው። ቢቻል አረብኛ ውብ ከመሆኑ የተነሳ በአረብኛ ተምረን ብንለምነው ኸይር። ከዛ በተረፈ በቋንቋችን ልንለምነው እንችላለን ጌታችንን። لا يسأل እንዳይለምን إلا الله وحده አላህን ብቻ እንጂ ሌላን እንዳይለምን። ለምን? ተቀባይነት ስለማያገኝ። ተቀባይነት አለማግኘት ብቻ አይደለም ደግሞ እስከ ዛሬ የሰራውን ስራ ውድቅ ያደርግበታል። ሽርክ ነው አይደለም? አንድ ካላህ ውጭ ያለን መለመን ሽርክ ነው አይደለም? ሽርክ ምን አይነት ሽርክ? ትልቁ ሽርክ። ትልቁ ሽርክ ምን ያደርጋል? የሰራነውን ሁሉ ያበላሽብናል። ድምፅን በጣም ከፍ አለማድረግ፣ ዝምም አለማለት፣ በሁለቱ መካከል ሆኖ አላህን መለመን፣ ወንጀልን መናዘዝ። ሌላው የሚረሳ ነገር ምን አለ? በተለይ ወጣቶች፣ በተለይ አንዳንድ መሀይሞች፣ ኧረ አንዳንድ አይደለም ብዙ መሀይሞች፣ መሀይምነት ስለበዛ ትላንት ማታ እኮ እንዲህ እንዲህ ሰራሁ ይላል የሚል ሰው አለ የለም? ብዙ አይደል? ወንጀል ከሆነ ይደበቃል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ለእኛ አሳቢው የኔ ኡመቶች ሁሉ ወንጀል ይማራል፣ ግልጽ የሚያወጣው ሲቀራሉ። መናዘዝ ከፈለክ እንኳን ለሚምረው ብቻ ተማዘዝ። የሚምረው ማን ነው? አላህ። ስለዚህ ዱዓህ ላይ ሆነ አላህ ሆይ ነፍሴን በድያታለሁ ማረኝ። ስለዚህ ነፍስህን መበደልህን ለማን ነው የምትናዘዘው? ወንጀልህን ለአላህ። والاستغفار منه والاعتراف بالنعمة እሱ የዋለልህን ደግሞ አስታውስ። አልሐምዱሊላህ ሙስሊም አርገኸኛል፣ እስከ ዛሬ ተንከባክበኸኛል፣ ለማቀውም ለማላቀው ብዙ ጸጋዎችን ውለህልኛል። ይሄ ዱዓህ መሃል የሚገባ ኹሹዕ ያስፈልጋል። ዱዓን ሶስት ሶስት ጊዜ መድገም መጥቶበታል። ይሄም ሐዲስ رفع اليد እጅን መዘርጋት في الدعاء በዱዓ ላይ ረሱል ሰለላሁ ዐለይሂ ወሰለም እንዲያው ምን አሉ? አንድ ባሪያ እጆቹን ወደ አላህ አይዘረጋም። ወደማ ወደማ ወደ አላህ አይዘረጋም። አላህ እኮ ያፍራል እነዛን እጆች ባዶ እጃቸውን መመለስ። በዚሁ ምን አየን? ወደ ማን ነው ዘርጎ የተባልነው? አህባሾች ምን ይላል? ከቀኝም የለም አሉ፣ እንዲያን ዘረጋ። ከግራም የለም አሉ፣ እንዲያን ዘረጋ። ከፊትም የለም፣ ከኋላም የለም፣ ከላይም የለም፣ ከታችም የለም አሉ። እኛ ግን ጌታችን የት እንዳለ እናውቃለን። የበላይ ስለሆነ ወደሱ ዘርጉ ተብለናል። ይሄው ወደሱ።
ባዶ እጃችንን የማይመልሰው ሀፍረተኛ ነው አሉ። አላህ ያፍራል ያቺን እጅ ባዶዋን መመለስ። ይሄው አንድ ማስረጃ ጌታችን ምን ለመሆኑ ከፍጡራን ሁሉ በላይ መሆኑ። ታዲያ ለምን ታንቀላፋለህ ወንድሜ? የዱንያ ውስጥ ሞልቶህ ሊሆን ይችላል፣ አንተ ታውቃለህ። ያውም ከዱንያም ፈላጊ ነን። አኼራ ሩቅ ጉዞ ያለበት ሰው በአመት አንዴ ሲርበው ብቻ ነው እንዴ እጁን ወደ ላይ የሚያነሳው በረመዳን ነው እንዴ? ይሄ የኩራተኞች ባህሪ ነው። አላህ ካለመኑት ይቆጣል። እጅህን አንሳ ወደ ረበል ዓለሚን፣ ረበና በል። ስማ፣ ረበና። አደም ዓለይሂ ሰላም ስህተት ሰራ፣ እንመጣበታለን። የእነሱን ማለት ነው። ረበና ይሉታል፣ ይፈርጃቸዋል። አላሁመ ይሉታል፣ ይፈርጃቸዋል። ያ ረሂም ይሉታል፣ ይፈርጃቸዋል። አለፍ አለፍ እያልኩ ነው ማየው። በዱዓ ላይ ድንበር ላይ አልፍ ሊወሰል ነው ደግሞ ተወሱል። ይሄ ራሱ ትልቅ አርዕስት ነው። መሸጋገሪያ ደረጃ አድርጎ ሊይዝ ነው። ማንን? የአላህ ስምና ባህሪያቶቹንና የሰራቸው መልካም ስራዎች፣ ለአላህ ሲል የተዋቸው መጥፎ ስራዎች። አላህ ወሊላሂ ልአስማኡል ሁስና ፈድኡሁ ቢሃ ብሏል አላለም? ለአላህ መልካም ስምና ባህሪያት አሉት፣ መገለጫዎች አሉት፣ በእነሱም ጥሩት አለ። ለምሳሌ ለይለተል ቀድር ማን ይክዳል? ይቺ ውድ ሌሊት አላህ ይወፍቀን ያድርሰንና ለረመዳን ውስጧ ያለው ምንድን ነው? ኸይሩን ሚን አልፊ ሸህር፣ ከ1000 ወር በላጭ ናት ይላል። ከ1000 ወር ኢባዳ። ውስጧ ግን ምን እንበል? እውቀት ወሳኝ ነው። መደናበር አያስፈልግም። አንድም ያልተውብን አደራቸውን የተወጡት ነቢይና ሰለላሁ ዐለይሂ ወሰለም እነዛ ውድ ሶሃባዎች ጠያቂ ሆነው ሶሃባዎቹ ለውዱ ሰው ጠየቁልን፣ እኛም እንለዋለን ስለ አላህ ስምና ባህሪያት ስለምንመጣ። ምን አለች የውድ ሰው ልጅ፣ እሷም ውድ የውድ ሰው ሚስት አይሸት የምእመናን እናት፣ ለይለተል ቀድርን ባገኝ ምን ላደርግ አለች፣ ምን ልበል አለች። እሳቸው ምን አሏት? ቁሊ በይ፣ አላሁመ አላህ ሆይ፣ ኢነከ አንተ እኮ አፉውን ይቅር ባይ ነህ፣ ቱሂቡል አፍወ ይቅር ማለት ትወዳለህ፣ ፈአፉ አኒ እኔንም ይቅር በለኝ። አንድ መስመር ይሞላል፣ አንድ መስመር ይሞላል። የተጠቀሱትን እንድገማቸዋ። አላሁመ ብለን ነው አይደለም የጀመርነው? በታላቁ አስተማሪያችን አማካኝነት ኢነከ አንተ እኮ አፉውን ይቅር ባይ ነህ። አልአፉው የእሱ ስም ነው አይደለም? ይቅርታን እየለመንከ ሌላ ስሙን አታነሳ። ይሄን ትላለህ። ያ ረሂም፣ ያ ገፉር፣ ያ ተዋብ ከይቅርታ ጋር የተያያዙትን ስሞች ታነሳለህ። በአዋቂዎችና ባላዋቂዎች መሃል ልዩነቱ በጣም ሰፊ ነው። ይኸው አላሁመ አላህ ሆይ፣ ኢነከ አንተ እኮ አፉውን ይቅር ባይ ነህ፣ ቱሂቡል አፍወ ይቅር ማለት ትወዳለህ። ይወዳል አይወድም? ኢነላሃ ዩሂቡ አተዋቢን ተመላሾችን እኮ አላህ ይወዳቸዋል። ስለዚህ ይኸው ቱሂቡል አፍወ ይቅር ማለት ትወዳለህ። ከዛስ ፈአፉ አኒ እኔን ማረኝ። መጨረሻ ላይ አመጣኸው አላመጣኸውም ወደ አንተ ጉዳዩ የእሱ ምህረት ያስፈልገናል አያስፈልገንም? ስለዚህ ይሄን አረብኛ ለምሳሌ ሰዎች አልያዙትም እንበል። አላህ ሆይ ይቅር ባይ ነህ፣ ይቅር ማለት ትወዳለህ፣ ይቅር በለኝ። በአማርኛ፣ በኦሮምኛ፣ በፈለግከው ቋንቋ በለው። አላህ ይቅር ይልሃል አይልህም? ወኢኒ ለገፋሩን ሊመን ታበ አለ አላሁ ስብሓነሁ ወተዓላ። እኔ እኮ መሃሪ ነኝ ሊመን ታብ ተውበት ላደረገ ለተመለሰ ማለት ነው። ስለዚህ እኛ እስከተመለስ እስከለመነው ድረስ እሱ ምን ያደርጋል? ለእኛ መልሳችንን ይሰጠናል ማለት ነው። ወደ አውቃቶች ከመግባቴ በፊት በመልካም ስራ በተባለው ብዙ ጊዜ ተነግሯል። ያልሰሙ ሰዎች ሊኖሩ ይችላሉ። ሶስት ሰዎች ጉዞ ላይ በወጡበት ሰዓት ኃይለኛ ዝናብ ይዘንብና ሮጠው ወደ ዋሻ ይገባሉ። ድንጋይ ተነስቶ ከቋጥኝ ላይ ምን ያደርገዋል? የዋሻውን በር ይዘጋዋል። ምን አሉ? ዛሬ ከገባንበት ይሄ በር ፈቀቅ ሊልልን የሚችለው አሉ ማለት ቢጮሁም አይሰማም። በቃ ተዘግቷል። ቋጥኝ የዘጋውን ሰው ይገፋዋል እንዴ? አይገፋው። እዛው ቀለባቸውን ይጨርሳሉ። ሞት ብቻ ነው ያላቸው። አላህ ከሞትም ያድናል። ምን አሉ? ምንም መውጫ የለንም፣ መልካም ስራችንን ላላህ ብለን የሰራ ነው እሱም በማንሳት እንጂ። ጠቀሰ። አንደኛው እንዲህ እንዲህ አድርጌ ነበር፣ ይህን ያደረግኩት አለ፣ ያንተም ፊት ፈልጌበት ከሆነ ዛሬ ከገባንበት ጭንቅ አውጣን አለ። ያ ትልቅ ድንጋይ ፈቀቅ አለ። ዛሬ ስንትና ስንት ጭንቀቶች አሉብን የለብንም? ስንትና ስንት መከራ ውስጥ ገብተናል አልገባንም? ላላህ ብለን የእሱን ፊት ፈልገን የሰራናቸውን ስራዎች ማምጣትና መለመን إن الله سبحانه وتعالى يفرج عنا፣ ከኛ ፈረጃን ይሰጠናል ማለት ነው። ከወንጀልም የተወበተ ነበር ከነሱ ውስጥ። ያክስቴ ልጅ ያጎቴ ልጅ ነበረች፣ የቅርብ ዘመዴ፣ ለዝሙት ጠይቂያት እምቢ አለች። ተቸግራ መጣች፣ ገንዘብ ሰጠኋት። ልክ ወንድና ሴት የሚቀርበውን ያህል ከቀረብኳት በኋላ አለ ምን ተፈጠረ? አላህን ፍራ፣ ያለ ሐቁ ማትንከው አለችኝ አለ። ይሄ ነው የተፈለገበት። ወደ ኋላ ተመለስኩ አለ። ያንተን ፊት ፈልጌ አንተን ፈርቼ ከሆነ አለ ዛሬ ከገባንበት መከራ አውጣን አለ። ወንጀልንም ላላህ ብሎ መተው ዱዓን ተቀባይነት ያስገኝለታል። መልካምንም ላላህ ብሎ መስራት ምን ያስደርጋል? ዱዓን ተቀባይነት እንዲኖረው ያደርጋል ማለት ነው። ብዙ የዘለልኳቸው አሉ። أوقات وأحوال وأماكن يستجاب فيها الدعاء፣ ወቅቶች፣ ሁኔታዎች፣ ቦታዎች አላህ ዱዓን የሚቀበልባቸው ውስጥ ማለት ነው። ለይለተል ቀድር አንደኛው ነው። جوف الليل الآخر የመጨረሻው የሌሊት ክፍል፣ በአዛንና በኢቃማ መካከል፣ ዝናብ በሚዘንብ ወቅት። ስለዚህ ካፌ መግባት ኳስ ማየት ሳይሆን በዝናብ ወቅት ላይ ዱዓ ራሱ ኢስተጃባ የሚሆንባቸው ወቅቶች ነው። ስለዚህ በዝናብ ሰዓት ዝም ብሎ game መነካካት፣ ደበረኝ እኮ ብሎ ብርድ ልብስ ውስጥ መጠቅለል ሳይሆን እጅ አንስቶ መጨረሻችንን እንዲያሳምረው። መጨረሻ ያስፈራል አያስፈራም? ስንት ሰዎች ናቸው አይናችን እያየ ከእስልምና ጥቅልል ብለው ወደ ኩፍር የገቡ ለዱንያ ሲሉ፣ ሱና ላይ የነበሩ ዛሬ ተንሸራተው ቢድዓ ላይ የወረዱ አሉ የሉ? አሉ የሉ? ስለዚህ ከነገሩ ሁሉ በላይ አሳሳቢው የምን ጉዳይ ነው? የመጨረሻው የአቂባው ጉዳይ ነው። መጨረሻው ካማረ እንዳታስብ፣ ከዛ በኋላ ያለው ያምራል። ወቅት ውስጥ ጁማ ቀን ውስጥ አለች የሆነች ወቅት في السجود፣ ሱጁድ ላይ በጦሃራ ያደረሰው نام على طهارة ثم استيقظ من الليل ودعا፣ ውዱ አርጎ ከዛም ልክ እንደነቃ በውዱ አይደል የተኛው፣ በተነሳ ሰዓት አላህ عند دعائه ب لا إله إلا أنت سبحانك إني كنت من الظالمين። ነቢዩ صلى الله عليه وسلم መጀመሪያ ምን ይላል ዱዓው? لا إله إلا أنت፣ ካንተ ውጭ በሐቅ የሚመለክ የለም፣ سبحانك ጥራቻ ይገባ፣ إني እኔ እኮ كنت من الظالمين ከበደለኞች ነኝ፣ ከበደለኞች ነበርኩ አይልም አሉ። ዱዓው መሃል ላይ አያካትታትም አሉ ረሱል صلى الله عليه وسلم፣ ዱዓው ተቀባይነት ቢያገኘው እንጂ። ስለዚህ ልመናዎቻችን ላይ ምን እንክተት? لا إله إلا أنت سبحانك إني كنت من الظالمين።